ተመልሰናል ተመልካቾቻችን፣ የውርሰ ብዛችን አሁንም እንደቀጠለ ነው። ስንቀጥል ደግሞ የስነ ውበት ሰዓታችን ላይ ደርሰናል። ዛሬ እንግዲህ የወይባ ጢስ ነው ዛሬ በስነ ውበት ፕሮግራማችን የምንቃኘው ማለት ነው። እንግዲህ ወይባ ጢስ በጣም ዘርፈ ብዙ የሆነ ተፈጥሯዊ የሆነ ጥቅሞች አሉት። ያው ለወገብም ለማህፀንም ለተለያዩ ችግሮች ማለት በሴቶች ላይ ያሉ ችግሮችን ይፈታል ተብሏል ማለት ነው። ይሄ ደግሞ የበፊት እናቶቻችን ሲያደርጉት የነበረ ባህላዊ የውበት አጠባበቅ ነው ማለት ነው። እስቲ እንቃኛለን እንዳጠቃላይ የወይባ ጢስ ምንድነው፣ ጥቅሙ ምንድነው፣ ተጠቃሚዎችስ ምን አይነት አመለካከት አላቸው የሚለውን እንቃኝበታለን። የስነ ውበት ፕሮግራማችን ካሁን ሰዓት ጀምሮ ይሄዳል ማለት ነው። አብራችን ቆዩ።
ፀሐይ እባላለሁ። የወይባ ጢስ ባለሙያ ነኝ። ወይባ ጢስ ለመጀመር ከእናቴ ያየሁት ነው። እናቴ ቤቷ ትጠቀማለች እና ልጅ ሆኜ ትነግረኝ ነበረ። ወይባ ማለት ለሴት ልጅ በጣም አስፈላጊ ነው፣ ለወገብ ህመም፣ ለማህፀን ኢንፌክሽን፣ ለወር አበባ መዛባት፣ ለሰውነት ጥራት አስፈላጊ ነው በጣም ትለኝ ነበርና ፍቅሩ ነበረብኝ። እኔ እናቴንም አስገባት ነበር ልጅ ሆኜ እና የራሴን ሙያ ጀመርኩኝ። እነዚህ እንግዲህ ያው ተፈጥሯዊ የሆኑ ግብአቶች ናቸው። ይሄ የሬት ስር ነው። የሬት ስር ለሰውነት ቆዳ በጣም ጽድት ያደርጋል። ይሄ ዋናው ወይባው ነው። ወይባ ማለት ለሁሉም በሽታ የሚሆን ነው ማለት ነው። ለማህፀን፣ ለወገብ፣ ለወር አበባ መዛባት በጣም ጽድት ያድናል። ይሄ እነዚህ የአጋም ስር፣ ዶድሆ፣ ምስርች የሚባሉ ስራ ስሮች ናቸው። ይሄ ከርቤ ነው። ከርቤ ነው፣ ሼፕ ነው፣ ይቅርታ ሼፕ ነው። ይሄ ሼፕ ደግሞ እንዲሁ ለማህፀን ኢንፌክሽን ይሆናል። ከርቤም እንደዛው አብረን ቀላቅለን ከወይባው ጋር አድርገን ይታጠኑታል። ይሄ ማርና ቅቤ ነው። ማርና ቅቤው ያው ማርና ቅቤ ለሚፈልግ ነው። ማርና ቅቤ አንፈልግም ለሚሉት በወይራ ዘይት፣ በማር የቤት scrub ኦች አሉ። በእነዚህ በሩዝ፣ በእርድ፣ በአብሽ፣ በቀሲል አድርገን mix አድርገን ይጠቀማሉ። ማሳጅም የምናደርገው እንደዚሁ በዚሁ ነው። ማሳጅ እየተደረጉ ነው። ማሳጅ የማደርገው በቤቴ በተዘጋጀ scrub ነው። አብሽ አለው፣ ቡና አለው፣ እርድ አለው፣ ቀሲል አለው። በእነዚህ ነው ማሻቸው። ማሳጅ የሚያስፈልገው ሰውነታቸውን እንዲፍታታ፣ እንዲለሰልስ፣ የሞተ ቆዳ እንዲያወጣላቸው ነው። ከዚህ በኋላ እንደዚህ ታሽተዋል። ከዚህ በኋላ መታጠብ ነው የሚቀራቸው። ለሽታውም እንዲለቅ ነው እንደዚህ የሚታሸው። ሽታ ያወጣል። ይሄ scrub ኡ ሙልጭ አድርጎ ያወጣዋል፣ የቅቤውን ሽታ ማለት ነው። ከ18 ዓመት ጀምሮ መግባት ማንኛውም ሴት መግባት ትችላለች። ነገር ግን ደም ግፊት፣ ስኳር ያለባቸው መግባት አይችሉም እና ነፍሰ ጡር የሆኑ መግባት አይችሉም።
ሰናይት እባላለሁ። ሰናይት ፍስሐ እባላለሁ። እኔ ሰውነቴን ይቆረጣጥፈኛል፣ ወገቤን ያመኛል፣ እግሬን በቃ ሁለ ሰውነቴን ሁሉ ይቆራርጠኛል። እና በዚህን ሰዓት እኔ ይሄኛውን ስጠቀም ነው የሚሻለኝ። ሐኪም ቤት ሄጄ ምንም መድኃኒት የለም አላገኝም።
ይህን ግን በምጠቀምበት ሰዓት በላብ በቃ አሁን የሚወርደውን ላብ ብታይ የኔ አይመስለኝም። እንደ ውሃ ነው በሰውነቴ ውሃ ላብ የሚወርደው። የዛን ሰዓት ውስጤ የነበረውን በሽታ ይዞልኝ ይወጣል እና በማህፀን የሚገባል በቃ ሰውነቴን በሙላ ያንን የወገቤንም ህመም የእግሬንም የሰውነቴን ሁሉ የሚቆረጣጥፈኝን ሁላ ይተወኛል። ስለዚህ የተወሰነ ጊዜ እየቆየው እመጣለሁ። የመጣው ይሄንን ነው የምጠቀመው ብዙ ጊዜ።
ዶክተሮች የሚያውቁት አለ፣ የማያውቁም አሉ። ስለ ወይባ የሚያውቁም አሉ። ለምሳሌ ዶክተር አዞላት እጢ ይወጣላት አለ። ወይባው እጢው አላደገም የማህፀን እጢውና እኔ የማውቀው ማለት ነው። ተከታትለሽ ወይባ ብትገቢበት ይወጣልሻል ብሏት እጢ ይወጣላት እኔ አውቃለሁ።
ለምለም ፊሊቺኖ እባላለሁ። እኔ ወይባ በጣም ተጠቃሚ ነኝ። ፀሐዬ ከከፈተች ጀምሮ 4 አመት እሷ ጋር እጠቀማለሁ። በወር ሁለቴ ሶስቴ እገባለሁ። በጣም በሚገርም ሁኔታ በጣም ለውጥ አይቼበታለሁ። የፊትሽ ቆዳ ጥራት፣ color፣ በተለይ የወለዱ ሴቶች በጣም እንዲጠቀሙ እመክራለሁ።
ለወላድ እናቶች ለምሳሌ የወለዱ እናቶች ፈሳሽ ያለባቸው፣ ፈሳሽ ስልሽ የተፈጥሮ ፈሳሽ normal ሳይሆን ብዙ ፈሳሽ ያለባቸው እሱን እንዲያስቀረው ያደርጋል ወይባ። ምንም አይነት side effect የለውም ወይባ ማለት። ምናልባት ሲደክማቸው፣ ድካም ሲሰማቸው እንደዚህ ከ45 ደቂቃ እስከ አንድ ሰዓት ነው እኛ የምናስጠቅመው። ድካም ሲሰማቸው ይወጣሉ ሰዓታቸውን አይተው፣ እኛም እንነግራቸዋለን። የሚያማቸው ከሆነ በሳምንት ቢገቡ፣ በሳምንት ሳምንት ቢገቡ ጥሩ ነው። ህመም ከሌለባቸው ምንም ለቆዳ ጥራት ብቻ ከሆነ የሚፈልጉት በ15 ቀንም በወርም ይቻላል። አዎ፣ ለደረቅ ፊት በማር ነው የምናዘጋጀው። Treatment ኦቹን እነዚህ ከዳግስቷ ውጪ ሁሉም ይገባል። ለምሳሌ ለደረቅ ፊት የሚሆነው ቡና ይሆናል። እነዚህና አራቱ ቀሲል፣ አብሽና እርድ ይሆናሉ። Oily ለሆነ ፊት ደግሞ በእርጎም በቂቤም mix አድርገን እንቀባቸዋለን። እነዚህን የቤት treatment ኦች ማለት ነው።
ነገር ነው እዚህ ያገኘሁት። የሚገርምሽ ነገር በጣም በጣም እዛ ጋር ያለው
አቃጠለሽ፣ ዝም አልሽ አንቺ።
ሙቀቱ እየመጣ ሲሄድ ትንሽ ይደክማል።
እኮ
እናቴ ከኔ በላይ ብርቱ ነች።
እናትሽ ሳይደክሙ አንቺ መድከም።
አሁን ራሱ ይቀንስልሻል። ሲቀንስ
የስነ ውበት ፕሮግራማችን አሁንም እንደቀጠለ ነው። ትንሽ አሁን ደከም ብሎኛል፣ ምክንያቱም ከስር ሙቀት ነገር አለ። ያው ትንሽ የማቃጠል ነገር አለው፣ ግን ደስ ይላል በጣም። እንግዲህ ከወጣው በኋላ ደግሞ የበለጠ እናየዋለን። ተመልከቱ እንግዲህ ስታትለኝ።
እንግዲህ ሴቶችዬ ተጠቀሙ ነው የምለው። ምንም ማለት ብዙ ሴቶች ያውቁታል ስለ ወይባ፣ ድሮ አያውቁትም ነበረ። አሁን ሁሉም ሰዎች ያውቁታል። እግዚአብሔር ይመስገን እየመጡ እየተሰሩ ነው እና እኔ በጣም ደስተኛ ነኝ። ምክንያቱም ወገባቸውን በሽተኛ ሆነው ተደግፈው ሁሉ መጥተው ቀጥ ብለው ራሳቸውን ችለው የሚሄዱ እናቶች አሉ። ብርድ የመታቸው ወገባቸው እንዲሁም ዲስክ ነው ብለው እንኳን እዚህ የሚድኑ ብዙ ሴቶች አሉ፣ እናቶች እህቶች አሉ። ስለዚህ ቢጠቀሙ ጥሩ ነው ወይባ ጢስ ነው የምለው።
ተመልሻለሁ ተመልካቾቻችን፣ እንግዲህ የተከታተላችሁትን ይመስል ነበረ። በጣም ደስ የሚል ቆይታ ነበረኝ። በቆይታዬ በቃ ምን ልበላችሁ ተፈጥሯዊ ነገር ስለሆነ የእውነት የእውነት በጣም ነው እንትን የሚለው፣ ይለሰልሳል። ለውጡን በደንብ ነው ያየሁበት። በጣም ደስ የሚል ቆይታም ነበረኝ። ማሳጅም የተደረግኩባቸው በአጠቃላይ ተፈጥሯዊ የሆኑ ግብአቶች ነበሩ እና በጣም ደስ የሚል ነበረ። አመሰግናለሁ በጣም።
እሺ፣ እንዴት ነው ወደድሽው?
በጣም በጣም አሪፍ ነው።
ለነገሩ ፊትሽ በጣም
አይደል እንዴ? ለሰለሰ ፊቴ ላይ ያለው ነገር በጣም።
የሚጠጣ ምን ይምጣልሽ? በእርጎ አለ፣ ብርዝ አለ።
እሺ፣ እኔ ብርዝ ይሻለኛል። እንግዲህ ተመልካቾቻችን የተከታተላችሁትን ይመስል ነበር የስነ ውበት ፕሮግራማችን። ቆንጆ ቆይታ ነበረኝ። የወይባ ጢስ ነበረ ትኩረቴን ያደረኩት። የወይባ ጢስ ተፈጥሯዊ ነው፣ ሁላችሁም ብትጠቀሙት ከውበቱ ባሻገር ደግሞ የተለያዩ የሕክምናም ጥቅምም ጭምር አለውና በጣም ጥሩ ነገር ነው ማለት ነው። ለማንኛውም ከኔ ጋር ስለነበራችሁ አመሰግናለሁ። ወደ ስቱዲዮ ልመልሳችሁ። አሁንም የእሁድ ሰበዛችን ይቀጥላል። አብራችሁ ቆዩ።